በዓለማችን አራቱ ማዕዘናት የሚኖሩ ህዝቦች ኮሮና ቫይረስን በመዋጋት ላይ ይገኛሉ። እንዲህ ያለ አሳር በእኔ ላይ አይደርስም፣ ሁሉንም ችግር የመቋቋም ሀያልነት ላይ ተደርሷል ወዘተ ይባል የነበረው ዛሬ በምናየው ከፍተኛ ተጋላጭነት የተነሳ ብዙም ትርጉም የሌለው መሆኑን እየታዘብን ነው። ይህ ቫይረስ በአይን የማይታይ፣ በእጅ የማይዳሰስ፣ በአፍንጫ የማይሸተት የሽምቅ ጠላት ነው። ጥይትና ቦምብ የማያንበረክከውን ጦርነት ነው የከፈተብን። ከፊታችን የተደቀነው ጠላት በገሃድ የሚመጣ አይደለም። ስለሆነም ለመጠራጠር፣ ለመዳፈር እናም ብዙም ቁም ነገር ሳንሰጠው ችላ ለማለት በር እንድንከፍትለት ይጋብዘናል። ራሱን ቫይረሱን ካላየሁ አላምንም ካልሆነ በስተቀር የጥቃቱ ውጤት የሆኑ በርካታ ሰለባዎችንና የቤተሰቦችን ስቃይና ሰቆቃ፣ እነሱን ለመታደግ መስዋዕት በመሆን ላይ የሚገኙ የሕክምና ባለሙያዎችን አሳዛኝ የቀን ተቀን ሁኔታ እና ትላንት ይታሰቡ ያልነበሩ እርምጃዎችን በመውሰድ ላይ የሚገኙ ሀገሮችን ፈተና እየተመለከትን ነው። በሺዎች የሚቆጠሩ የለሙ ሀገሮች ነዋሪዎች እንደ ቅጠል እየረገፉ መሆኑን በመገናኛ ብዙሃን አማካኝነት እየሰማንና እያየን፣ እናት አባት ሞተውባቸው ወደ ሆስፒታሎች የሚጠሩ የቤተሰብ አባላት በሽታው እንዳይዘን እንፈራለን ብለው የሚቀሩበት ሁኔታ እንዳለም እየሰማን ነው። በግንባር ቀደም የተሰለፉ ሐኪሞችና የጤና ባለሙያዎች ሲሞቱ አይተናል። ልዑሎች፣ ጠቅላይ ሚኒስትሮች፣ ከፍተኛ ባለስልጣናት ወዘተ ሳይቀሩ በበሽታው መያዛቸውን ሰምተናል። ሰለባዎቹ በገሃድ የሚታዩ የሚዳሰሱ ናቸው። የሉም ሊባል፣ አልተጠቁም ሊባል አይቻልም። ሰቆቃው የሰው መልክ፣ የሰው ስም፣ የሰው ማንነት ይዞ ነው የሚገለጥ ያለው። እንግዲህ አይናችን እያየ ጆሮአችን እየሰማ በሀገራችን ተመሳሳይ ሁኔታ ካላየን አናምንም ካልሆነ በስተቀር ይህ እንዳይሆን በግድ መዘጋጀት አለብን። ቫይረሱ ለመስፋፋት የሚጠቀምበት መንገድ ለእኛ ኢትዮጵያውያን ብሎም አፍሪካውያን ዋና መለያችን በሆነው አብሮ መኖራችን፣ ሀዘንና ደስታን በጋራ ሆነን የምናሳልፍ በመሆናችን፣ አብረን የምንመገብ፣ ወደ ቤተ እምነት አዘውትረን በብዛት የምንሄድ፣ በጉርብትና በመንደርተኝነት የምንገናኝ፣ በእድር ቀብር የምንወጣና የምንተዛዘን በመሆናችን ነው። ይህ ማንነታችን ነው። ስለዚህም የቫይረሱን መስፋፋት ለመገደብ ቀድመን የምንዘጋጅበት ተግባር መሆን ያለበት ይህንን ለመተላለፊያ አመቺ የሆነውን ህብረተሰባዊ መንገድ በማጥበብ ብቻ ሳይሆን ለጊዜው በመግታት ነው። መንግስት የሚወስዳቸውን እርምጃዎችና የሚያወጣቸውን መመሪያዎች ከመተግበር አንጻር በህብረተሰቡ የተወሰዱና የሚያበረታቱ እርምጃዎችን በመዲናችን አዲስ አበባ በተደጋጋሚ በመዘዋወር ተመልክቻለሁ። አንዳንድ የእጅ መታጠቢያ ቦታዎች ተመቻችተዋል። ለትራንስፖርት የሚደረገው ሰልፍ ከወትሮው በተሻለ ዘርዘር ማለት ይታያል። ከመጠን በላይ ሰዎችን የጫነ ሚኒባስን ፖሊስ በማስቆም ሕግ ሲያስከብር አይቻለሁ። ሌሎችም በርቱ የሚያሰኙ የፈጠራ ስራዎች፣ እርምጃዎችን ታዝቤያለሁ። ጥሩ ነው። ይሁንና በግልጽ መነጋገር ስላለብን ከተጋረጠው አደጋ አኳያ የተደረገው ገና ጥቂት ነው። ብዙ ይቀረናል። የህብረተሰባችንን ግንዛቤ በበለጠ ማሳደግ ያስፈልጋል። የቫይረሱን መተላለፊያ መንገድ በማሳጣት ረገድ ዋነኛው ተዋናይ ህብረተሰቡ ነውና በመንግስታችን በኢትዮጵያዊው ዶክተር ቴዎድሮስ የሚመራው የዓለም የጤና ድርጅትና የጤና ሚኒስቴር የሚሰጡ መመሪያዎችና ምክረ ሀሳቦችን መተግበር አማራጭ የሌለው የዜግነት ግዴታ መሆኑን ደግመን ደጋግመን መናገር አለብን። ለምሳሌ የፌዴራል መንግስት ሰራተኞች አስፈላጊ ካልሆኑት በስተቀር ከቤት ይስሩ የሚለው መመሪያ የወጣው በትራንስፖርት፣ በቢሮ አካባቢ ያለውን መጨናነቅ ለመቀነስ ነው። ይህ ማለት ግዴታ ካልሆነ በስተቀር ከቤት እንዲወጡ አይጠበቁም። ሌሎች ጉዳዮችን የምንፈጽምበት የዓመት እረፍት አይደለምና ቤት መሆን ምን ማለት እንደሆነ፣ ቤትም ውስጥ መደረግ ስላለበት ጥንቃቄ፣ በሌሎችም ጉዳዮች ብዙ እንዳልተነገረ ነው የሚታየኝ። ስለሆነም ካለው በበለጠ የህብረተሰባችንን ግንዛቤ ማሳደግ ያስፈልጋል። አወቅን የምንል ደግሞ ሌላውን ማሳወቅ ይጠበቅብናል። ቫይረሱ ወደ አፍሪካ የመጣው ከሌላው ክፍለ ዓለማት ዘግይቶ ስለሆነ ከሌሎች ለመማር እድል ይሰጠናል። አቅም ያላቸውን ያብረከረከ፣ የሚይዙትን የሚጨብጡትን ያሳጣ ቫይረስ በሀገራችን ከተስፋፋ ሊያመጣ የሚችለውን አስከፊ ሁኔታ ለመገመት አያዳግትም። በጣም የከፋ ይሆናል በማለት ነው መዘጋጀት ያለብን፣ መዘጋጀትም የሚጠበቅብን። እየተደረገ ያለው እንቅስቃሴ ለዚህ እያዘጋጀን ነው ያለው። ቫይረሱ በሀገራችን እየተስፋፋ መሆኑን የማንክደው ሀቅ ነው። አንዳንድ ተጠቂዎችን ራሴ ማውቃቸዋለሁ። ከባህር ማዶ የመጣ ዜና አይደለም፣ ከዚህ ከቤታችን ነው። ለማይቀረው ፈተና ከመዘጋጀት የሚያዘናጉንን የተሳሳቱ፣ ወቅታቸውን ያልጠበቁና ገና ያልተፈተሹ ዜናዎችን ከማሰራጨት መቆጠብ አለብን። በሀገር ደረጃ እርዳታ ማሰባሰብ ተጀምሯል። በሀገር ውስጥም ይሁን በውጭ የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በምንችለው ሁሉ እንሳተፍ ዘንድ አደራ እላለሁ። የእኛ እድል የሌላቸውና ኑሮን ለማሸነፍ የሚጥሩ የሚግሩ በርካታ የህብረተሰባችን ክፍሎች እንዳሉ ለአፍታም አንዘንጋ። ትኩረታችን ሊሆኑ ይገባል። ይህ የተለየ ጊዜ ነው። የተለየ አሰራርን ይጠይቃል። እንተባበር፣ እንረባረብ። ዛሬ ስለ ተራራቅን የአብሮ መኖራችንና ማህበራዊ እሴቶቻችንን ማንም አይወስድብንም፣ አይቀማንም። የኛ ነው። ምንም ቢከፋ ይህ ጊዜም ያልፋል። ከተባበርን የከፋውን መከራ ለመቀነስ እንችላለን። መመሪያዎችን ሳናጎድል እናክብር። የበኩላችንን አድርገን ስንፈጽመው ፈጣሪያችን ይሰማናል። ሁላችንንም ይጠብቅ።